ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የምንሰራው ፓስታ በ meatball sauce ይሆናል እና እንዴት እንደምንሰራ አብረን እናያለን። መጀመሪያ የሚያስፈልገኝ የተፈጨ ስጋ ነው። ከዛ fresh ነጭ ሽንኩርት ጨምራለሁ። ከዛ ትንሽ የተከተፈ parsley፣ በመቀጠል ትንሽ cheese፣ ከዛ አንድ እንቁላል፣ ከዛ ትንሽ የዳቦ ዱቄት፣ በመቀጠል ቁንዶ በርበሬ እናረግና ነጭ ሽንኩርታችን fresh ያው ስለማልፈልግ ነው፣ የሚበቅላ ስለሌለ ነው። እና ይሄንን እጄን በደንብ ታጥቤያለሁ። በደንብ አርገን እንቀላቅለዋለን። ቪዲዮውን እንደምትወዱት ተስፋ አድርጋለሁ። ከወደዳችሁ like ማድረጋችሁን እንዳትረሱ። ወደ እኔ ደግሞ ቻናል አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። እና ይሄን ይመስላል። በደንብ አድርገን ይሄንን እናዋህደዋለን። በደንብ ማሸት እንዲያርገን ካሸነው በኋላ በክብ በክቡ በምንፈልገው size ትልቅ ከፈለግን ትልቅ፣ ትንንሽ ከፈለግን በትንንሹ እያደረግን እንደዚች እንደዚች እያደረግን እናድበለብልና እዚህ ጋር ያዘጋጀሁት ዱቄት አለ፣ እሱ ላይ እና በዱቄቱ እንደዚህ እያደረግን ደግሞ መልሰን ለመጥበስ እንዲመች ይኸው በዚህ መልኩ
የበዛ ከመሰለን ቀነስ፣ ትልልቅ ስላረኩት ነው። በሚመቻችሁ size።
መጥበሻዬ እንዲያገልና ትንሽ ዘይት አርጌ አግለዋለሁ። እያደረግን እያገላበጥን ያው ቤተሰቦቼ እንዲህ ካበሰልን በኋላ እናወጣዋለን። ደርሶልናል። በዚህ መልኩ የቹቼ በመቀጠል ሶሳችንን እንሰራለን። ዘይታችንን እናገላለን። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ እንጨምራለን።
ቲማቲማችንን ጨምረን እንዲህ እናበስለዋለን ማለት ነው። ትንሽ ቲማቲም ፔስቶ እንጨምራለን። ቲማቲም ድልህ እንዲህ አድርገን ደግሞ በደንብ እናበስለዋለን። ትንሽ እየሰራችሁ ተጠቀሙት ነው የምለው። በጣም ደስ ይላል። አንዳንድ ጊዜ ለየት ማድረግ ከተለመደው ወጣ ማለት አሪፍ ነው። አሁን ፓስታ በስጋ ሶስ ከምንሰራ በእንደዚህ አይነት ደግሞ ለየት አድርገን ፓስታ በ meatball sauce አድርገን ብንሰራ የተለየ ይሆናል ማለት ነው። እውነቴን ነው። ሰርታችሁ ብትጠቀሙት ትወዱታላችሁ። አንዳንድ ጊዜ ከተለመደው ነገር ወጣ ማለት፣ ሁልጊዜ ፓስታ በስጋ ሶስ በስጋ ሶስ የምንጠቀም ከሆነ ሶስዋን ቀይረን ደግሞ በእንደዚህ በክብ ነገር አድርገን በ meatball ነገር አድርገን ብንሰራ በጣም ደስ ይላል። ለየት ያለም ይሆናል። ጣዕሙንም ትወዱታላችሁ ብዬ አስባለሁ። ቆንጆ ነው በጣም። ያው በመቀጠል ቁንዶ በርበሬያችንን ትንሽ ለጣዕም እንጨምራለን። ከዛ እዚህ ላይ ጨው መጨመር ትችላላችሁ። ይኸው ተመልካቾቼ ውሃዬ እንደዚህ ፈልቷል። የፓስታ ውሃዬ ትንሽ ጨውና ትንሽ ዘይት ጨምሬያለሁ። ፓስታ ስትቀቅሉ ባትቆራርጡት ደስ ይላል። ልክ እንዲህ ከነ መልኩ ሲወጣ በጣም ነው ደስ የሚለው እና የሚያምር። ይኸው እንግዲህ ፓስታችን በዚህ መልኩ እንደዚህ ደርሶልናል። በጣም እንትን ሙክክ ብሎ መብሰል የለበትም። ትንሽ ለጥርስ ያዝ ሲያደርግ እናወጣዋለን። እንደዚህ እናደርግና የፓስታ የቀቀልንበትን ውሃ እንጨምርበትና እንደዚህ አድርገን በራሱ በፓስታው ሶስ በቀቀልንበት ማድረግ እንችላለን። እንደዚህ አድርገን ትንሽ ነውን ስጋ እዚህ ላይ ጨምረዋል። ፓስታችን በዚህ መልኩ ደርሷል። እንዲህ እያደረጋችሁ በተለየ መንገድ ሰርታችሁ ተጠቀሙ እላለሁ። ስለምትከታተሉኝ አመሰግናለሁ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ስለ አመሰግናለሁ። ይህንን ይመስላል ቆንጆና ጣፋጭ ልዩ የፓስታ አሰራር ነው።
ሞክሩት ነው የምለው።